ሰላም ጤና ይስጥልኝ። እንደምን ቆያችሁ? እንኳን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ በሕይወት በጤና አሸጋገራችሁ። ይህ በማህበረ ተዋሕዶ ዘኦርቶዶክስ ሚዲያ እየተዘጋጀ የሚቀርብላችሁ ዜና ማህበረ ተዋሕዶ ነው። ከዜናዎቹ ጋር አየለች ወንድሙ ነኝ። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ቅዱስነታቸው የአዲስ ዓመት መልእክትና ቡራኪያቸውን አስተላለፉ። ብፁዕ አቡነ መቃሪዎስ የሶማሌና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የእንኳን አደረሳችሁ መልእክት አስተላለፉ። የማህበረ ተዋሕዶ ዘኦርቶዶክስ የበላይ አመራር ኃላፊዎች የእንኳን አደረሳችሁ መልእክት አስተላለፉ። የማህበረ ተዋሕዶ ዘኦርቶዶክስ ሚዲያ በአዲስ ዓመት በአዳዲስ ስራዎች መምጣቱን አበሰረ። በሕክምና በውጭ ሀገር ሰንብተው ወደ ውድ ሀገራቸውና ወደ መንበረ ክብራቸው የተመለሱት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በመላው ዓለም ለሚገኙ ኦርቶዶክሳውያን ምእመናን የአዲስ ዓመት የእንኳን አደረሳችሁ መልእክታቸውና ቡራኪያቸውን አስተላለፉ። ለዝርዝሩ አወቀ ጌታነህ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2015 አዲስ ዓመትን አስመልክተው ባስተላለፉት መልእክት፣
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወአመቲከኒ ለትውልደ ትውልድ፣ ዓመቶችህ ለልጅ ልጅ ናቸው። መዝሙር 101 ቁጥር 24። ይህንን ቃል እግዚአብሔር የተናገረው እግዚአብሔር በቅብዕ ቅዱስ አማካኝነት ሀብተ ትንቢት ወሀብተ መዝሙር ያሳደረበት ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው።
በሀገራችን በኢትዮጵያ የሚታዩ ችግሮችና ፈተናዎች የሚወገዱበት እንዲሁም ማህበረ ምዕመናኑና መላው ኢትዮጵያውያን በአንድነት መንፈስ በጸሎት በመትጋት በህብረት መቆም አለባቸው ሲሉ አሳስበዋል።
የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ዓመታት ከእግዚአብሔር ለእኛ የተሰጡን ያለ ምክንያት አይደለም። የእግዚአብሔር ስጦታ ሁሉ ክብርም ጥቅምም አለውና ልናከብራቸውና ልንጠቀምባቸው ይገባል። ግጭት ችግሮቻችንን መፍታት በፍጹም አንችልም። በመራራቅም ማደግ አንችልም። በተለያየን ቁጥር ድህነታችንን ከማስቀጠልና ድሆች ከመሆን በቀር የምናገኘው አንዳች ፋይዳ የለም። እውነቱ ይህ ከሆነ ከገባንበት ያላስፈላጊ ግጭትና ጦርነት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንግባ።
ቅዱስነታቸው 2015 ዘመነ ሉቃስ የሰላም፣ የፍቅር፣ የአንድነት እንዲሆንልን ሲሉ አባታዊ ቡራኪያቸውን በመስጠት ጋዜጣዊ መግለጫው ተጠናቋል።
በመጨረሻም አዲሱ ዓመት የሰላም፣ የፍቅር፣ የበረከት፣ የእድገት፣ የሃይማኖትና የልማት ዓመት እንዲሆንልን ወደ እግዚአብሔር በመጸለይ በብሩህ ተስፋ እንድንቀበለው መልእክታችንን በድጋሜ በእግዚአብሔር ስም እናስተላልፋለን። እግዚአብሔር መልካም አዲስ ዓመት ያድርግልን። ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
ብፁዕ አቡነ መቃሪዎስ ለመላው ኦርቶዶክሳውያንና ለማህበረ ተዋሕዶ ዘኦርቶዶክስ ማህበር አባላት የእንኳን አደረሳችሁ መልእክትን አስተላለፉ። ለዝርዝሩ መቅደላዊት ብርሃኑ።
ብፁዕ አቡነ መቃርዮስ የሶማሌና ምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ለመላ ኦርቶዶክሳውያንና ለማህበረ ተዋሕዶ ዘኦርቶዶክስ አባላት የእንኳን አደረሳችሁ መልእክት ባስተላለፉበት ንግግራቸው ኦርቶዶክሳውያን በዚህ ዘመን በጽናት ቤተ ክርስቲያንን መጠበቅ አለባቸው ሲሉ አባታዊ ምክራቸውን አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እቺ ቤተክርስቲያናችን የመጠበቅ ኃላፊነት አለብን። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የማንም መላገጫ የማንም መዘባበቻ ልትሆን አይገባትም። አባቶችም ጠንክረን ቤተክርስቲያናችንን ልንጠብቅ ይገባናል።
በተያያዘ ማህበረ ተዋሕዶ ዘኦርቶዶክስ በጅጅጋና በአካባቢው ያደረጋቸውን መልካም ስራዎች በማንሳት ይበልጥ መበርታት ይኖርባቸዋል በማለት ገልጸዋል።
አሁን ስለምናገረው ስለ ማህበረ ተዋሕዶ ዘኦርቶዶክስ ማህበር ነው ያለው ጥንካሬው ነው። ያ የነበረ በፊት ጥንካሬያችሁ አሁን እንዲቀጥል ነው። አደራ በምድር አደራ በሰማይ ልላችሁ የምፈልገው እግዚአብሔር ከእናንተ ጋር ይሁን። የበለጠ አስራታችን በኩራታችሁን ለተጎዱት፣ ለተቸገሩት፣ ለተፈናቀሉት፣ ለፈረሱት አብያተ ክርስቲያን የምትሰሩ ከዚህ የበለጠ ተስፋ የለምና እግዚአብሔር ይጠብቃችሁ እላለሁ።
እንዲሁም ለአዲሱ ዘመን ለዘመነ ቅዱስ ሉቃስ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
የተወደዳችሁ የክርስቶስ ቤተሰቦች እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ።
በወንጌል አገልግሎት መስፋፋት ላይ እንዲሁም በበረከት ስራ በቤተ ክርስቲያን ሕግጋት እየተመራ መልካም ስራዎችን በመስራት ላይ የሚገኘው የማህበረ ተዋሕዶ ዘኦርቶዶክስ አመራሮች አዲስ ዓመትን አስመልክተው የእንኳን አደረሳችሁ መልእክት አስተላለፉ።
2014 ዓመተ ምህረት ዘመነ ቅዱስ ማርቆስን ሸኝተን 2015 ዓመተ ምህረት ዘመነ ቅዱስ ሉቃስን እየተቀበልን ባለንበት በአዲሱ ዓመት መባቻ ማህበረ ተዋሕዶ ዘኦርቶዶክስ ያለፈውን ዘመን እንዴት ባለ መልኩ አሳለፈ ስንል የማህበሩ አመራሮችን ጠየቅን።
ማህበራችን ማህበረ ተዋሕዶ ዘኦርቶዶክስ ሰባተኛ ዓመቱን ጨርሶ ወደ ስምንተኛ ዓመቱ እየተሸጋገረ ይገኛል። እንግዲህ በ2014 ዓመት ምናልባት እስከ ዛሬው ለየት ያለ ነገር አብዛኛው ተመሳሳይ ነው። የበረከት ስራ የመስራት፣ ወንጌል ማዳረስ፣ ትምህርት ባልተዳረሰበት ቦታ ላይ ማዳረስ እና መከራ በደረሰበት ቦታ ላይ ዕለታዊ የሚያስፈልጉ ነገሮችን አስተባብሮ ዱቄትና ዘይት እንደዚሁ የሚበላ ነገር ወስዶ መስጠት ነው። ከዛም በተጨማሪ ደግሞ ማጽናናት፣ በወንጌል ማበርታት፣ ማጽናናት፣ አይዟችሁ ማለት፣ ከአይዟችሁ ማለትም በተጨማሪ ደግሞ ያለውን የማህበሩ በአባላቱም ሆነ በተለያዩ ኦርቶዶክሳውያን ክርስቲያኖች አማካኝነት የተገኘውን ሳንቲም በአግባቡ ከአባቶች ጋራ በመሆን ኮሚቴዎች ጋራ በመሆን ወስዶ በመስጠት ሲሰራ የቆየ ነው።
ቅዱስ የሆነ ስራ፣ መልካም የሆነ ስራ፣ ጥሩ ሐዋርያዊ ተልእኮውን ሲያከናውን ቆይቶ ከዚህ ዕለትና ከዚህ ሰዓት ደርሷል። ማህበራችን ማህበረ ተዋሕዶ እንደሚታወቀው በዓለም ዙሪያ በተለይ በአረቡ ዓለም የሚገኙ የቅድስት ቤተ ክርስቲያንን ልጆች በወንጌል እንዲሁም ደግሞ በተለያዩ የመርሃ ግብር አገልግሎቶች በማገልገል ጥሩ የሆነ ሰፋ ያለ መርሃ ግብር ሲሰጥ ቆይቷል።
በተለይ በበጎ አድራጎት ዙሪያ በሰቆጣ፣ በቆቦ፣ በደባርቅና በእብናት ዙሪያ ወደ ዋግ አካባቢ ባሉት መልካም ስራዎችን ያው ሰውን ሰው ሰጥቶ ያጠግባል ያረካል ባይባልም በሚችለው መጠን በተጎዱት በኢትዮጵያ ክፍሎች ሕዝቦቿ በተጎዱበት አብያተ ክርስቲያኖቿ በተጎዱበት ቦታዎች ላይ ብዙ የበረከት ስራዎችን ሰርቷል። እንዲሁም ደግሞ ከነበረው ኮሚቴ ላይ ወይም ደግሞ የነበረው የስራ አስፈጻሚ ኮሚቴ ላይ አዲስ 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 ኮሚቴዎችን በመተካት የሚዲያ ክፍሉን እንደው በአዲስ መልኩ በማቋቋም መልካም የሚባሉ ስራዎችን ሰርቷል።
ያለፈውን እየረሳን ለፊተኛው እንዘረጋለን እንዳለ መጽሐፍ የባለፈው መልካም ጅምሮቹን ሳያሰንፉ ለ2015 ዓመተ ምህረት እኒህን ልንሰራ በኃይል መንፈሳዊ በፍቃደ እግዚአብሔር ተዘጋጅተናል በማለት አክለዋል።
ዘመነ ማርቆስን 2014ን አልፈን ወደ 2015 ዘመነ ሉቃስ ስንሸጋገር በአዲሱ ዓመት የተሻለ ስራ፣ የተሻለ አገልግሎት፣ የተሻለ ሐዋርያዊ ተልእኮ ለመስጠት ማህበራችን ወስኖ ታጥቆ ምእመናንን ለማገልገል የቅድስት ቤተ ክርስቲያንን ጥሪ ድርሻዋን፣ ኃላፊነትን ለመወጣት እየታተረ ያለና የተለያዩ መርሃ ግብሮችን ቀርጾ ተዘጋጅቶ አዲሱን ዓመት በአዲስ መርሃ ግብር የሚመጣ መሆኑን ለአድማጭ ተመልካቾቻችንና ለመላው ኦርቶዶክሳውያን መልእክቴን ማስተላለፍ ፈልጋለሁ ማለት ነው።
እንዲሁም ደግሞ በገጠሪቷ ኢትዮጵያ የወንጌል አገልግሎትን ከባለፈው በተሻለ ሁኔታ በማዳረስ በኦንላይንም ያሉትን ልጆች የበለጠ ደግሞ ከዚህ በላይ ተግተው እንዲማሩና ስማቸውንም እንዲጽፉ፣ እንዲያውቁ፣ እንዲያነቡ እንዲሁም በድምፅም በቃልም ደረጃ ትምህርቱን የማስፋፋት ሁኔታ አቅዷል ማለት ነው።
2014 ላይ ያልተሰሩ ስራዎች አሉ። በሀገራዊ ችግሩ ምክንያት ወንጌል ማዳረስ ያልተቻለበት አካባቢ አለ። መሄድ የማይቻልበት ለሰላሙም ለደህንነቱም ለወንጌላውያን አገልጋዮች መምህራኖችም ችግር የሚሆንበትን አካባቢ ምናልባት እግዚአብሔር ቢፈቅድ የሰላሙ ጉዳይ በደንብ ከተረጋገጠልኝ በየትኛውም ቦታ ሄዶ ትልቁ ስራ ወንጌል ነውና ወንጌል የማዳረስ ስራው ይቀጥላል።
በተያያዘም ለ2015 ዓመተ ምህረት ርዕሰ አውደ ዓመትን አስመልክተው ለማህበሩ አባላትና ለመላው ኦርቶዶክሳውያን የእንኳን አደረሳችሁ መልእክትን አስተላልፈዋል።
እንኳንም ከዘመነ ማርቆስ ወደ ዘመነ ሉቃስ ከ2014 ወደ 2015 ዓመተ ምህረት በሰላምና በጤና አደረሰን አደረሳችሁ።
እንግዲህ ዛሬ እግዚአብሔር ፈቅዶልን አዲሱን ዓመት አሃዱ ብለን ጀምረናልና በመጀመሪያ በመላው ዓለም የምትገኙ ኦርቶዶክሳውያን ኢትዮጵያውያን ወገኖቻችን እንኳን ለዘመነ ሉቃስ ለ2015 በሰላም አደረሰን አደረሳችሁ እላለሁ።
በመላው ዓለም ያላችሁ የቅድስት ቤተክርስቲያን የተዋሕዶ እምነት ተከታዮች ሁላችሁንም፣ በተለይ ደግሞ የማህበረ ተዋሕዶ ዘኦርቶዶክስ መምህራነ ወንጌል አባቶች፣ በኮሚቴ በአድሚንነት የምትሰሩ፣ ሌትም ቀንም ከግል ስራችሁ ጎን ለጎን ይህን መንፈሳዊ አገልግሎት የምትደግፉ፣ በእውቀታችሁ፣ በጉልበታችሁ፣ በሀብታችሁ የምትደግፉትን ሁሉ እንኳን ለ2015 ዘመነ ሉቃስ፣ ዘመነ ቅዱስ ሉቃስ ሁላችሁንም አሸጋገራችሁ ማለት እፈልጋለሁኝና እግዚአብሔር አምላካችን በተለይ ያሳለፍነው ዘመነ ማርቆስ በጣም የሚከብድ፣ እርስ በርሳችን ያው እንደምንሰማው በጣም ክፉ ሁኔታ ላይ ያለንበት ነውና ይህን ዘመን ደግሞ የደስታ የፍስሐ ዘመን እንዲያደርግልን ልባዊ ምኞቴን እገልጻለሁ።
የዚህን ዝርዝር ዜና ያቀረበልን ዮሐንስ ግርማ ነው። 8 ዓመታትን ሊደፍን ጥቂት ወራት ብቻ የቀሩት በውጭ ሀገር መሰረቱን አድርጎ በወንጌል አገልግሎት መስፋፋት ላይ ትኩረቱን በማድረግ በሀገር ውስጥ እንዲሁም በውጭ ሀገራት ትምህርተ ወንጌል እያስተማረ የሚገኘው፣ ከዚህም በዘለለ በተፈጥሯዊ የሚሆን ሰው ሰራሽ አደጋዎች በገጠሙ ጊዜ የተለያዩ ድጋፎችን እያደረገ የሚገኘው ማህበረ ተዋሕዶ ዘኦርቶዶክስ ማህበር የሚዲያውን አደረጃጀት በማዋቀር በ2015 ዓ.ም. በአዲስ መልኩ ስራውን ለመጀመር ቅድመ ዝግጅቱን ማጠናቀቁን የሚዲያ ክፍል ኃላፊዎች አሳወቁ። ለዝርዝሩ ሰላማዊት አሊ።
በ21ኛው ክፍለ ዘመን መልእክትና ሀሳብን ለማዳረስ አይነተኛ ሚና ካላቸው ነገሮች አንዱ ሚዲያ ነው። በተለይም ለእኛ ለኦርቶዶክሳውያን ቤተ ክርስቲያናዊ ተልእኮና ድርሻችንን ለማድረስ ዘመኑ በዋጀ መልኩ በተለያየ ማህበራዊ መዳረሻዎች በመጠቀም ለምእመናን ቅርብ መሆን ይጠበቃል። ይህንን የተረዳው የማህበረ ተዋሕዶ ዘኦርቶዶክስ ሚዲያ ክፍል በ2015 ዓ.ም ልዩ መንፈሳዊ ዝግጅቶችን ይዞ በአዲስ መልክ መጥቷል።
ለአዲሱ ዓመት ያዘጋጃቸው የተለያዩ ፕሮግራሞች አሉን። ከነሱ ውስጥም በጥቂቱ ትምህርተ ወንጌል፣ ሐዋዝ፣ ምን እንጠይቅሎ ወይም ቤተክርስቲያን መልስ አላት የሚለውን ጥያቄ እንዲሁም ከናንተ ከተመልካቾቻችን የሚመጣውን ጥያቄዎች በመመለስ በማወዳደር ሽልማት ያለው ፕሮግራሞችን አዘጋጅተናል።
ሚዲያውን ከዚህ በላይ ከፍ በማድረግ ወደ ቲቪ የሚደርስበትን ሁኔታ ማጠናከር።
በሀገራችንም በተለያዩ ሀገራት አስፈላጊ የሆኑ፣ አስተማሪ የሆኑ፣ ታሪካዊ፣ ትውፊታዊ የሆኑ፣ ዶግማና ቀኖናን መሰረትና መነሻ ያደረጉ ዶክመንተሪ ፊልሞችን በማዘጋጀት እንዲሁም ደግሞ ዜና ቤተ ክርስቲያን፣ ዜና ኢትዮጵያ አካቶ በማህበራችን የሚመጣ መሆኑን።
ታዲያ እኚህን የመሳሰሉ ዝግጅቶችን እንዲሁም የተለያዩ ኦርቶዶክሳዊ ሚዲያዎችን ቢበራከቱም የእይታ መጠናቸው ረብ ከሌላቸው ዓለማዊ ዝግጅቶች አንጻር እጅግ የሚያሳዝን ሆኖ ይገኛል። ታዲያ ኦርቶዶክሳውያን የራሳችንን አካል እንዲህ ባለ መልኩ እያበረታታን ለተሻለ ከፍታ ማብቃት ይኖርብናል ሲሉ አሳስበዋል።
ይጠቅማል፣ ያስተምራል የሚባሉትን ፕሮግራሞች ነውና ይዘንላችሁ የምንቀርበው። እናንተም ለሌሎች፣ ምክንያቱም የማይጠቅም ነገር ላይ የሰው ልጅ ጊዜውን ከማጥፋት ለሕይወቱ የሚሆነውንና የሚጠቅመውን ነገር እንዲያይ share እንድታደርጉላቸው፣ subscribe እንዲያደርጉ እንድትመክሯቸው ስንል እናሳስባለን።
የሚሰሙትንና አስተማሪ የሆኑ መርሃ ግብሮችን የሚያገኙበት መርሃ ግብር አዘጋጅቶ መጥቷል። አድማጭ ተመልካቾቻችን በትኩረት ይህንን መርሃ ግብር እንድትሳተፉ ቅድስት ቤተ ክርስቲያናችን ጥሪዋን ታስተላልፋለች።
ዜናዎቹን በዚህ እንፈጽማለን። ከዜናዎቹ ጋር አብሬያቸው የነበርኩት አየለች ወንድሙ ነኝ። ከቀሪ የማህበረ ተዋሕዶ ዘኦርቶዶክስ መርሃ ግብሮች ጋር አብራችሁን ቆዩ። ሰላም።